ሀሳብ ካላችሁ እጅ በማውጣት እድሉን ልስጣችሁ።
ባህላዊ ቱሪዝም ላይ የ community based የሆነውን ነገር ብትነካልኝ ጥሩ ነበረ። ምክንያቱም መሰረቱን ካልተያያዘ ባህሉም ይጠፋል ማለት ነው። እንዳይጠፋ፣ እንዳይበረዝ፣ እንዲያድግ፣ እንዲለማ የምናደርገው engagement ብዙ መሆን አለበትና እሱም በፖሊሲ መያዝ ያለበት ነገር ነው። እስር ቤት ያሉትን እንስሳት ፈረንጆቹ ይለቋቸውና wild ያደርጓቸዋል እና እዛ ላይ ያለው ሁኔታ ሌላ ዲንሾም ሌላም አካባቢ እየተደበላለቁ እየተቀያየጡ ያሉበትንም ችግሮች እናያለን። የ symbiotic relation ኑን መግታት አለብን ወይ? በጣም artificial አድርገን ሰው ከ nature ጋር በሚያደርገው ዝምድና የተወሰነችዋን ነገር ብቻ ይዘን የምናስገድድበት ነገር ለምን እናደርገዋለን? ሰውም የተፈጥሮ አካል ነው። ግን ፈጣሪ ይሁን ተፈጥሮ ቅድምም እንደተባለው ሀሳብ ስላለው እና የሚያስብ ስለሆነ መለወጥ መቀየር ይሞክራል። በእስልምና ስንወስደው የፈጣሪ ኃላፊነት ሰጥቶታል ለሰው ልጅ መሬትን እንዲያስተዳድር፣ በክርስትናም እንደዚያው ነው እና የማስተዳደር ኃላፊነት ሲዛባ እንዴት ነው የምናስተካክለው? አሁን የተፈጥሮ ሀብት ጥያቄ ሁሌም የሚነሳ ነው እና በዓለም ደረጃ ያለውን ነገር ግንዛቤያችንን እያሰፋን ይሄ የ wild እና domesticated የሚለው እንዴት ነው ቁርጥ ያለ ነገር overlapping የለውም ወይም?
ስለ ቱሪዝም ከዚህ በፊት የነበረን እውቀት መዳረሻውን ማሳመር፣ ሰውን አቀባበሉን፣ መስተንግዶውን፣ ሆቴሎቹን እነዚህን አይነት አስተሳሰብ ነው። ከዛም የዘለሉ ነገሮች እንዳሉት እና ሰፋ ያለ ማዕቀፍም ከሀገርም አንጻር ትልቅ GDP አስተዋጽኦ ሊኖረው በሚታሰብበት ደረጃ ታቅዶ የተሰራ መሆኑን በቂ ግንዛቤ ያገኘው በዚህ መድረክ ነው። የሆነ ሆኖ እነዚህ ቱሪዝም አንድ ነገር ብቻ አይደለም፣ ሁሉም ነገር ነው። አሁን wildlife ኡም እዚህ ገብቷል። ግን ምንድነው ቅንጅት አለን ወይ? ቱሪዝሙ፣ ባህሉ፣ wildlife ኡ እነዚህን ጥሩ ቃል አገላለጽ ወድጀዋለሁ። ስርጼ ፍሬ ስብሐት ማድነቂያ ግብይት ነው፣ አድናቆት ግብይት ነው። Okay፣ ልናደንቅ የምንችለው የለማውን የተለየ ነገር ስናይ ነው እንጂ ከወትሮ የነበረን ቦታ ስንሄድ ምንም አይነት ስሜት አይፈጥርልንም። እና የ wildlife የጥበቃ ማዕከሎቻችን ምን አይነት ናቸው? ተጠብቀዋል ወይ? የድሮን ነው የምናወራው። አሁን ምን ያህል በእጃችን አሉን? እውነት ለመናገር ምን እስቲ በቁጥር እንወቃቸው። ስንት ይሆናለን? የት ቦታ ነው ያለው? እና ዝርዝር ነገሩን የምናውቅበት ለሌላው የምናስተላልፍበት ነገር መኖር አለበት። በ general በ theory ብቻ አውርተን ወደ የቤታችን የምንመለስ ከሆነ አይሆንም። የሌለን እና ያለንን አውቀን ባለን ላይ በምን መልክና እንዴት እንጨምራለን፣ የእናንተስ ቅንጅት እንዴት ተጠናክሮ ይቀጥላል የሚለውንም የህግ ጥበቃዎቹ በእነዚህ አካባቢ ያላቸው የላሉ ነገሮችም ካሉ ተጠናክሮ ድርሻውን ወስዶ የሚሰራ ሰው ሊኖር ይገባል።
ሰርጽ ያነሳው ነገር በየቀኑ performance ን በተመለከተ የቱሪዝም መስህብ ሊሆን እንደሚችል ያነሳው ነገር በጣም መሰረታዊ ነገር ነው ብዬ አስባለሁ። ለምሳሌ ሌሎቹ ነገሮች ትተን ኢትዮጵያ ውስጥ እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን daily ቅዳሴ አለ፣ daily ማህሌት አለ። ያንን ስርዓት ስንቶቻችሁ እንደምታውቁት አላውቅም። ይሄ የሚታይ ነገር ነው። ሰዎች እንደዚህ ሊያዩት በሚችሉት መልኩ መከወን የሚያስችል performance አይደለም ወይ? እኛ በጣም ልናየው ከቻልን ሰው የሚበዛበት ከሆነ ከውጭ የሚመጣው ቱሪስት ያንን ለማየት የማይጓጓበት ምክንያት የለም። ይሄ ሊታይ የሚችል performance ነው። ምክንያቱም እነሱ ጋር የለም ያ ነገር። እንደዚህ ቆሞ ቅዳሴ 2 ሰዓትና 3 ሰዓት መቀደስና ስርዓት ማስያዝ የለም። በእስልምና ምን እንዳለ አላውቅም። እዛም ሊታይ የሚችል ነገር ቢኖር እሱን ወደዚህ ወደ ኢኮኖሚው መክተት አይቻልም የሚል ጥያቄ አለኝ። አንድ ኒያላ 15,000 ዶላር እንደሚሸጥ ነግረውናል እና በጣም interesting ነው። ግን አሁን ምንድነው ገቢ ለካ የገቢ ምንጭ ማድረግ ይቻላል የዱር እንስሳቶችን በማርባት። ግን በኢትዮጵያ ውስጥ ይሄ ህግ አለ ወይ? ግለሰቦች አንድ ነገር አርብተው ገቢ ኑሯቸውን ሊያሻሽሉ በሚችሉበት ደረጃ ለገበያ ማቅረብ የሚያስችል የፖሊሲ ማዕቀፍ አለው የሚል ጥያቄ አለ። ምክንያቱም አሁን ብዙዎቻችን አይታችሁ ከሆነ እንደው 10 ሺህ ብር ቢሆን ደሞዜ አመት ሙሉ ተመላልሼ 120 ሺህ ብር ነው የማገኘው። 20 ሺህ ብር ቢሆን ደሞዜ 240 ሺህ ብር ነው የማገኘው። አንድ ኒያላ በአረባ በአመት ውስጥ 750 ሺህ ብር በላይ አገኛለሁኝ።
ስለዚህ ይሄ የሚያበረታታኝ ነገር ካለ ይሄን እንዳስብ የሚያስችል ነገር አለ ወይ?
በተለይ የዱር ጥበቃ ተግዳሮቶች ተብሎ ከተነሱት ውስጥ የመሬት አጠቃቀም ፖሊሲ አለመኖር አንዱ ትልቅ ተግዳሮት እንደሆነ ተገልጿል። ይህንን ደግሞ ያው በየቀኑ የምናየውን practice ይህንን ያሳየናል። ምናልባት ከዚህ ከአዲስ አበባ ተነስተን ወደዚህ ስንመጣ ብዙ ዙሪያቸው የታረሰ፣ እንደገናም ደግሞ የዱር አራዊቶች ተሰደው ባዶ የሆኑ ፓርኮች፣ completely ወደ እርሻም የተቀየሩ ሁሉ እያየን የምንመጣበት አጋጣሚ አለ። ይሄ የዛ አካባቢ ገጽታ ብቻ ሳይሆን በብዙ ቦታዎች እንደዛ አይነት challenge ኦች እንዳሉ በሚዲያና በተለያዩ ሁኔታዎችም ተግዳሮት ሆነው ሲቀርቡ እናያለን እና ይሄ ደግሞ ትልቅ አደጋ እንደሆነም ቅድምም ተገልጿል። ይህንን ሀሳብ እኔም አጽንቼ ማንሳት እፈልጋለሁ። የዱር እንስሳቶች ዝርያ መጥፋት፣ ስደት፣ እንደገናም ደግሞ ከዚህም ባለፈ ምናልባት ዛሬ እንደ ብርቅዬ የምናያቸውን እንስሳቶች ዳግም ላናያቸው ሁሉ የምናጣበት አጋጣሚ ወይም total extinction ሊኖር እንደሚችልም ያሰጋል እና ከዚህ አንጻር ምናልባት ሚኒስቴር መስሪያ ቤት በተለይ ቱሪዝም ሚኒስቴር እነዚህን ጥብቅ ቦታዎችን ከመጠበቅ፣ ከማልማት፣ እንደገናም ደግሞ በተፈጥሮ የዱር እንስሳቶች የሚኖሩባቸው ዋሻዎች ወይም ተራሮች፣ የተለያዩ ቦታዎች አሉ። Natural habitat ኣቸው ማለት ነው። በጥብቅነት ያልተያዙት ጭምር እንደገና የዱር እንስሳቱ መኖሪያ ሆነው እንዲቀጥሉ ከማድረግ አንጻር የመሬት አጠቃቀም ፖሊሲ፣ ትክክለኛ የሆነ የመሬት አጠቃቀም ፖሊሲ እንዲኖረን ምን የታቀደ እቅድ አለ ከዚህ አንጻር የምለውን ነገር ማንሳት ፈልጋለሁ። ሌላው እንግዲህ በተለይ የሀገር ውስጥ ቱሪዝም በዚህ በ10 ዓመቱ እቅድ ውስጥ እንደሚስፋፋ ተገልጾልናል። በጣም ትልቅ potential ነው። እንደ ኢትዮጵያ እኛ 110 ሚሊየን በላይ ሕዝብ ያለባት ሀገር ናትና የሀገር ውስጥ ቱሪዝም በራሱ ትልቅ አቅም ነው ብለን መውሰድ እንችላለን እና ይህንን really ከመጠቀም አንጻር በተለይ ልጆቻችን አገራቸውን እንዲያውቁ፣ ከዳር ዳር አገራቸውን አውቀው የሀገራቸውን አቅም አውቀውም ደግሞ እንዲያለሙ ጭምር ምን really concrete የሆኑ ተጨባጭ የሆኑ ተግባራት አሉ?
ኢትዮጵያ የብዙሃ ቋንቋ፣ ባህል፣ እምነት አላት። ተፈጥሯዊና ሰው ሰራሽ ሀብቶቿም በአራቱም ማዕዘኖች በደንብ ያላት ሀገር ነች። ይህንን ምን ያህል እኛ እናውቀዋለን በምንልበት ጊዜ ወይንም የጉብኝት ባህላችን ምንድን ነው በምንልበት ጊዜ በጣም አነስተኛ ሆኖ ነው የምናገኘው። አንዱ ጫፍ ላይ ያለውን ባህል ወይንም ደግሞ በእሴቶቻችንን በማወቅ ረገድ፣ ቅርሶቻችንን በማወቅ ረገድ ወደ ሌላ ቦታ ላይ ያለው እውቀት አናሳ ነው። ውስጥ በራሳችን ከባቢ ላይ ያለ ተወስነን ነው ያለ ነው እና የሀገር ውስጥ ቱሪዝምን በማሳደግ ረገድ እስከ ዛሬ የሰራናቸው እንደ ክልልም ይሁን እንደ ፌዴራል የተሰሩ ስራዎችም እምብዛም ይሄን ያህል ካለን ሀብት አንጻር ትርጉም ያለው ለውጥ አምጥቷል ማለት ብለን ማስቀመጥ አንችልም። ግን ጠቀሜታውን በምናይበት ጊዜ የጋራ እሴቶቻችንን አውቀን እንድናለማ፣ ወንድማማችነት፣ አብሮነትን ለማሳደግም እንደ ከኢኮኖሚ ፋይዳው በዘለለ እነኚህንም ልናገኝበት የምንችለው ነው እና አሁን በቱሪዝም ሚኒስቴር በኩል በሪፎርሙ ተካቶ እንደ አንድ ትኩረት አቅጣጫ መግባቱ በጣም ነው እኔም እንትን ያለኝ። በ2011 ወይንም ከዛ በፊት የተጀመሩ እንቅስቃሴዎችን ይህን ሀገርህን እወቅ ወይንም ደግሞ እያንዳንዱ የሀገር ውስጥ ቱሪዝምን ለማሳደግ የተደረጉ ጥረቶችን አጋዥ ነው ብዬ ወስዳለሁ እና በቱሪዝም ሚኒስቴር በኩል ይሄ ሪፎርም አልዘገየም ወይ? እዚሁ አዲስ አበባ ላይ ብቻ ተንጠልጥሎ ወደ ክልሎችም ሳይመጣ የጋራ መድረኮችንም ሳናይ አመት ሊሞላን ነው ወይንም ደግሞ የተወሰኑ ወራቶችን እያለፈ ነውና በጋራ የምንሰራበት፣ በጋራ የምንንቀሳቀስበት፣ በምንሄድበትን መድረክ ቢያመቻቹ ምንድን ነው ቢፈጥን ጥሩ ነው የሚል ነው ያለኝ። ሌላው ደግሞ የዚሁ የሀገር ውስጥ ቱሪዝምን እንደ ንቅናቄ እንደ በግለሰብና በተቋም ደረጃም ማስገባት መቻል አለብን። የተወሰኑ group ኦችን ይዞ የሚሄድ መሆን የለበትም። በየሴክተሩ ለቱሪዝም ሴክተሩ ብቻ የሚተው ሳይሆን ለእያንዳንዱ ተቋምም የሚገባበትና እንደ ባለቤትነት ይዘነው የምንሄድበትንም መስራት ይኖርብናል። እኛም እንደ ክልል ብዙም በዚህ ረገድ ሰራ ነው የምንለው፣ ትርጉም አመጣን የምንለው ነገር የለንም እና ግን ወደፊት በደንብ መስራት ይጠበቅብናል። ይህንኑ ለማንሳት ነው። አመሰግናለሁ።
ትልቁ ኢትዮጵያን እየጎዳት ያለው awareness ነው፣ ግንዛቤ። እዛ ውስጥ ምንድን ነው marketing ኡ አለ፣ promotion ኑ የመሳሰሉት ነገሮች አሉ። ትልቁ ነገር ግን ለቱሪስቱ ሳይሆን ለእኛ ማህበረሰብ ራሱ የ awareness ከባድ ችግር አለብን። Accommodation፣ accessibility እያልን የምንጠራቸውን ነገሮች ሁሉ አንደኛ ኢትዮጵያን እየጎዳት ያለው የ awareness ጉዳይ ነው። በማን ከተባለ በጎብኚው በእኛ ብቻ አይደለም፣ እዛው ሚኒስቴር መስሪያ ቤት ባሉ ሰራተኞች ስለ ቱሪዝሙ ያላቸው ግንዛቤ ጭምር ማለት ነው።
ቱሪዝምን ከዱር እንስሳም እስከ ተፈጥሮ ያለው ባህሉም ሁሉንም ያካተተ የሀገሪቷን ገጽታ የሚይዝ ነው። ገጽታችን ላይ ቱሪዝም ምን ሰራ? እንደ አዋጅ ከተቋቋመ በኋላ፣ በሚኒስተር ከሆነ በኋላ ምን ይጠበቅበታል የሚለው እንደ መንግስትም በአዋጅ የተቋቋመለት ስልጣንን ማየት አለበት። ከዛ በተጨማሪ ለቱሪዝም ልማት ትኩረት እንዲሰጥ ነው ቱሪዝም ሚኒስተር የሆነው። ልማቱ ላይ ትኩረት ማድረግ አለብን። መዳረሻዎቻችን ምን ይመስላሉ? ሌላው የዱር እንስሳት ነገር ተነስቷል። ዱር እንስሳት ዋነኛ ሀብታችን፣ እኛ ጋር አምስት የቁጥጥር አደን ቀበሌዎች አሉ። አሁን ስድስተኛ ተጨምሯል። ዱር እንስሳትን ለመረዳት ራሱን የቻለ ተቋም ይፈልጋል፣ ትምህርት ይፈልጋል፣ ትኩረት ይፈልጋል። ያ ካልሆነ ከባድ ነው። በዚህ አሁን በጁንታው ጦርነት ከፍተኛ ጉዳት የደረሰው በዱር እንስሳት ሀብቶቻችን ላይ ነው። በድርቅ እየተጎዳ ያለው የዱር እንስሳት ሀብት ነው። ግን የሀገር ገጽታ ነው፣ ትኩረት እያገኘ አይደለም። በበቂ ትኩረት ይፈልጋል። ውሃ ይፈልጋሉ። የውሃ ማቆር ስራዎች ሊሰሩላቸው ይገባል።
ከሐዋሳ ልጀምርና ሐዋሳን እኛ እንደ ቱሪዝም ሰዎች ወይም ደግሞ እንደ አስጎብኚዎች ለቱሪስቱ የምናስተዋውቀው honeymoon city ብለን ነው የምናስተዋውቃትና ይህን ያልንበት ዋናው ምክንያት ምንድን ነው? ቀደም ሲል በቀዳማዊ ኃይለ ሥላሴ ጊዜ የነበሩት ዋቢ ሸበሌ አንድና ሁለት ነበሩ እዚህ። በዛን ጊዜ አዲስ አበባ የነበሩት የንጉሳውያን ቤተሰቦችና ፈረንጆቹ በሙሉ እዚህ ነበር የሚያሳልፉት ጊዜያቸውንና በዛ ምክንያት ያችን honeymoon city እንላታለን ብለው ስለነገሩን ከዛ ተነስተን honeymoon city ብለናት በዛው ለቱሪስቶቹ እንነግራቸዋለን። እና አሁን ትክክለኛው honeymoon city ስለሆነች በጣም በጣም የሚያስደስት ሁኔታ ነው እና ስያሜውም በእውነት በትክክል የተሰጠ ነው ብዬ ለመናገር እደፍራለሁና ይሄን ለማለት ፈልጌ ነው። ክብርት ሚኒስትር፣ አሁን እርስዎ የተሾሙበት ጊዜ በጣም ቻሌንጁ የበዛበት ስለሆነ በእውነት በጣም ትልቅ ጉልበት ያስፈልገውታል ነው የምለው። መቼም ችግር ብልሃትን ይፈጥራል ይባላል እና ችግሩን ተቋቁሞ ወደ ብልሃቱ ይሄዳሉ ብዬ ነው እማምነው። በመሰረቱ መጀመሪያ እኛ ፖሊሲ ስንቀርጽ ወይም ደግሞ ስትራቴጂ ስንነድፍ የተጋነነ ነው፣ ብዙ ሰዎች ብለውታል። የተጋነነ ስትራቴጂ እየቀየስን ቀደም ሲል ኢትዮጵያ ከአፍሪካ 10ኛ ትሆናለች የሚል ነበር። ከተመራጭ destination ኖች ከአፍሪካ 10ኛ ትሆናለች ተብሎ ነበር። አሁን ያለችው የት ነው ብዬ ነው የጠየኩት እኔ። 19ኛ ነበረች ያን ጊዜ በእኛ መመዘኛ ስናያት። ከዛ በኋላ ከ10ኛ ወደ አምስተኛ ወረደች። ከአምስተኛም ከሶስቱ አንዷ ትሆናለች። ቅድምም I think ክብርት ሚኒስትር ወደ አንደኛዋ ነው ያመጧት። መመዘኛዋ እንዴት ነው ነው? ለምሳሌ በስንት ሚሊየን የሚቆጠር እንደ ደቡብ አፍሪካ ያሉ በጣም ብዙ ሀገሮች በሚሊየን የሚቆጠር ቱሪስት እያስተናገዱ እኛ 1 ሚሊዮን አልሞላንም። 1 ሚሊዮን ሳንሞላ ወደ አንደኛነት ለመምጣት የምንችልበት ደረጃ ምንድን ነው፣ መስፈርቶቹ ምንድን ናቸው የሚሉትን ነገሮች ሁሉ ማየት የሚያስፈልግ ይመስለኛል። እና የተጋነኑ ነገሮች በጣም አስቸጋሪ ነው። እዚህ ቀደም 5 ቢሊዮን ብለን ነበር።
አሁን ደግሞ ወደ 7 ሚሊዮን ሂደናል። በአመት እንኳ አንዳንድ ሚሊዮን ብንጨምር በ10ሩ አመት እንደርስበት 1 ሚሊዮን ልናመጣ ቀርቶ ያለው ችግር በጣም ቀፍድዶ ይዞናል እና በጣም ከፍተኛ ችግር ስላለ 23 ቢሊዮን ዶላር እና 7 ሚሊዮን ቱሪስት ማምጣት በጣም ከባድ ነው። እኔ ይሄን እያስፈራራሁ ሳይሆን ያው ሁላችንም ስላለንበት እንደማንም ቀበቷችንን አጥብቀን ታግለን ቅድም እንደተባለው ደግሞ ተባብረን እጅ ለእጅ ተያይዘን stakeholder ኦቹ በሙሉ ሁሉም አንድ ላይ ተባብሮ የሚሰራበት መንገድ እንዲመቻች ተስፋ አደርጋለሁ። ይህንኑ ለመናገር ነው። በተለይ ከ wildlife ተግዳሮት ውስጥ ሁላችንም በየጊዜው በተለይ አሁን በዚህ በደቡብ መጥቼ እኔ ብሔራዊ ፓርኮችን በ consultancy ለማጥናት ስናይ ችግሩ ምንድን ነው? የኢትዮጵያ wildlife ችግር community based አይደለም። ይህ ነው የእኛ ችግር። እኛ community based sustainable tourism development በሚል ፖሊሲው ተቀርጿል። ግን community ውን ትኩረት ያደረገ አይደለም። ፓርኩ ይቋቋምልህ ወይ ብለን ጠይቀን ወይም ደግሞ ይቋቋምልኝ ብሎ እሱ ጠይቆ wildlife ኡ እንዲጠበቅ ካላደረገ በስተቀር እየገደለ እየገደለ ነው የሚጨርሳቸው፣ ከብቶቹን ነው የሚያሰማራባቸው። ብዙ ችግር ያለበት ስለሆነ ይህንን community based የሚለውን እርስዎ እዛ ላይ በጣም አጠናክረው የሚጨምሩበት መልካም ነው የሚል ነው። ቀጥሎ እንግዲህ የምመጣው ወደ ፕሬስ ድርጅት ነው። ፎቶ ኤግዚቢሽኑን ስመለከት ያሳየን የቀዳማዊ ኃይለ ሥላሴን መንግስት፣ የደርግን መንግስት፣ የኢህአዴግን መንግስት፣ እንደገና የብልጽግናን መንግስት ሲያሳየን በዚህ ሂደት ውስጥ ለቱሪዝም ምን ያህል አስተዋጽኦ አድርጓል ይሄ ድርጅት የሚለው ጭንቅላቴ ውስጥ መጥቷል። በእውነት አሁን ፕሬስ ድርጅት ይህንን በዚህ ከ19 እንግዲህ ቱሪዝም የተቋቋመው በ1964 ነው በፈረንጆቹ አቆጣጠር በአዋጅ የተቋቋመው። ያ አዋጅ የታተመው በፕሬስ ድርጅት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ምን ያህል የነጋሪት ጋዜጣ ስለ ቱሪዝም አሳትሟል፣ አትሟል፣ ጋዜጦች ስለ ቱሪዝም ምን ያህል ተናግረዋል የሚለውን ብንቆጥረው ሁልቆ መሳፍርት የሌለው ነውና ያንን አስተዋጽኦውን really ዛሬ ቱሪዝም ሲል የተወሰነ ነገር አስቀምጦ ቢሆን ደስ ይለኝ ነበር፣ ግን ወደፊት ያስብበታል ብዬ ነው። ምክንያቱም የ50 ዓመት ጉዞ ነው። ከ1964 ጀምሮ እስካሁን ድረስ የ50 ዓመት ጉዞ ውስጥ ፕሬስ የሌለበት በምንም አይነት የለም። የቱሪዝም የኒቶ ሲቋቋም፣ ሆቴሎች ሲቋቋሙ፣ ሁሉም ሲቋቋም እነኝህን ሁሉ ያዘጋጀው ስለሆነ ይህንንም ትኩረት አድርጎ አንድ ቀን በጉባኤ መልክ እንዲሰራልን ማስታወሻ ጭምር ነው እምተው። በጣም አመሰግናለሁ።
ስለ ባህል ያነሱት አቶ ሰርጸጋ አንድ እኔም የማነሳው ነገር አለ። ኦሮሞ ምን ይላል? Nama Waaqatu uume, aadaa namatu uummate ይላል። ሰውን እግዚአብሔር ፈጠረው፣ ሰው ደግሞ ባህልን ፈጠረ ይላል። በዚህ ላይ እስማማለሁ ወይንም እኔ ግን እስማማለሁ። የሆነ ሆኖ ግን ባህል ሁሉን አቀፍ በሰው ልጅ የተሰራ ሁሉ ባህል ነው ይላል ሳይንሱ። ግን ባህልን የሚያጠፋው የሰው ስራ ወይስ የሰይጣን ስራ አድርገን ነው የምንወስደው? ለምሳሌ በአሁኑ ጊዜ በዓለም ላይ ኒኩሌር ተፈጥሯል። የሰው ልጅ ባህሉን ገንብቶ ስንት ዘመን ያቆየውን መልሶ ያጠፋዋል። ይሄንን ከሰው ጋር ተቀላቅሎ የሰራው ሰይጣን ነው ወይስ ሰው ነው? እና ሌላው በባህል ሚኒስቴር በኩል ትንሽ ሊታሰብበት ይገባል ብዬ የማቀርበው ሀሳብ ብዙ የባህል ቦታዎች አሉ በሀገራችን ውስጥ፣ በተለይም በኦሮሚያ የገዳ ስርዓት የሚከበርባቸው ባህላዊ ቦታዎች አሉ። እየታረሰ የማይከበር የባህል አቅጣጫው በሀገር አቀፍ ደረጃ እኩል በእኩልነት ይቆጣጠራል ወይ ሁሉንም? ቱሪስት የሚመጣው ያ ባህላዊ ቦታ ሲከበርና ሰዎች እንደነበረው አድርጎ ሲጠቀሙበት ነው። እና እንደ ንግስት ሳባን ሁሉ አንስቷል። ንግስት ሳባ በአፈ ታሪክም በታሪክም የተጻፈ ጽሁፍ አለ። ግን በኦሮሞ ዘንድም እንደ አኮ መኖዬ የሚባሉ ጥንተ ታሪክ በጣም የሴቶች መንግስታት በተከታታይ ያስተዳደሩበት ታሪክ ያልተጻፈላቸው በጣም አስገራሚ የሆነ የእጅ ስራ ጥበብ የታየበት ዘመን ነበረ። ሆዮዮ ሆዮ ሆዮ ገሮዬ ለሶ ለሶዬ አኮ መኖዬ የሚባሉ ነገስታት ነበሩ።
ይሄ በኦሮሞ ዘንድ ሁሉ ቦታ ይታወቃል። በዚህ በሲዳማ ውስጥ የሲዳማን ሕዝብ አንድ አርጋ ጥሩ አስተዳደር የነበረች እንደነበረ አስታውሳለሁ። እንደዚህ አይነት ሰዎች አሉ ያልተጠቀሱ እና ይሄ ቢጠናና በየቦታው ቢወጣ ታሪኩ በጣም ጥሩ ነው።
ሀሳብ የሚያቀርቡት የዱር እንስሳት ልማትና ጥበቃ በተመለከተ ሀሳብ ያቀረቡት አቅራቢ ይሆናሉ።
አንድ ሶስት area ዎች ላይ ብቻ ሀሳብ ለመስጠት ሞክራለሁ። የመጀመሪያው የ wildlife እና domestic ድንበሩ የት ጋ ነው? Boundary ው ለምን ያስፈልጋል? ለምንድን ነው እንደዚህ የተባለው የሚል ነገር ይመስለኛል ፕሮፌሰር ያነሱት። እና በእርግጥ ይሄ international approach አለው፣ የዱር እንስሳትን ከቤት እንስሳት የተለየበት ለአጠባበቅ እና ለልማት ለአጠቃቀም በሚያመች መልኩ ማለት ነው። ከዚህ በተጨማሪ ደግሞ የሰው ልጅ አዎ የ ecosystem ኡ አንዱ አካል ነው። እንዳውም እኮ መሬትን እየገዛ ይሄን ሁሉ resource የማስተዳደር አቅም ያለውና እውነቱን ለመናገር generation እንዲቀጥል የማድረግ ኃላፊነት ያለበት የሰው ልጅ ነው። ነገር ግን የሚያለማም የሰው ልጅ ነው፣ የሚያጠፋም የሰው ልጅ ነው። ስለዚህ የሰው ልጆች በ ecosystem ኡ ላይ ወይም በዚህ ፕላኔት ላይ ከፍተኛውን role ያላቸው ናቸው። ነገር ግን selfish የሆነ motive ይዘን የተፈጥሮ ሀብታችንን over exploit እያደረግን ከድሮ የበለጠ ዝናብ ሳይዘንብ በ flood እየተጠቃን ነው። ዛሬ በረሃማነት እየተስፋፋ ነው። የዱር እንስሳት በቁጥርም በአይነትም እየቀነሱ ናቸው። ለምሳሌ አውራሪስ የሚባለው እንስሳ ለመጀመሪያ ጊዜ ለመጨረሻ ጊዜ ኢትዮጵያ ውስጥ የታየው በ1981 ዓመተ ምህረት ነው። ከዛ ወዲህ አልታየም። ይሄ እንስሳ እስካሁን ድረስ እየታሰሰ ኢትዮጵያ ውስጥ መኖሩ ያልተረጋገጠ ነው። እንግዲህ የመጀመሪያ ኢትዮጵያ ውስጥ ጠፍቷል ተብሎ record ሊያዝበት የደረሰ እንስሳ ነው ማለት ነው። እንግዲህ ይሄ እንስሳ የሚጠፋ ከሆነ ከሱ ጋር ተያይዞ የሚጠፉ ብዙ ነገሮች አሉ። በተለይ የዱር እንስሳት ወይም አንድ የአካባቢ የተፈጥሮ አካባቢ ከጠፋ ወደ ነበረበት ሁኔታ ለመመለስ እጅግ በጣም አስቸጋሪ ነው። In some circumstances impossible ነው። ሌላው በተቋማት መካከል integration አለ ወይ የሚባል ነገር ተነስቷል። አንዱ ትልቁ ተግዳሮት እሱ ነው። አለመናበብ ችግር አለ። ሁሉም የራሱን አንጠልጥሎ ነው የሚሄደው። እንደ ሀገር ግን ኢንቨስትመንቱም ቱሪዝሙም ሁሉም ሴክተር ያስፈልገናል። የኛ ነው፣ ባለቤቱ ነን። ግን እንደ ሴክተር መስሪያ ቤት ምናልባት ሚኒስቴር መስሪያ ቤታችን ቱሪዝምን ይዞ ሊሄድ ይችላል። ግብርና ግብርናን ይዞ ሊሄድ ይችላል። ግን ሁሉም ነገር ተጣጥሞ ተናቦና ተጋግዞ መሄድ አለበት። አርብቶ ለመሸጥ የሚያስችል የህግ ማዕቀፍ ወይም ፖሊሲ አለው የሚባል ጥያቄ አለ። በመሰረቱ እየተሰራበት ያለ ነው። ይሄ አዳባ ዶዶላ community conservation ኒያላ እየጠበቁ በየአመቱ ኮታ ተሰጥቷቸው 15,000 ዶላር ይሸጣሉ። ይሄ already practice እየተደረገ ያለ ነው። Live export አለ። የተለያዩ የዱር እንስሳትን ወደ ውጭ የሚልኩ ፍቃድ የተሰጣቸው አካላት አሉ። ወደፊትም እየተጠኑ በጥናት እንዳስፈላጊነቱ የሚበረታቱ ናቸው። እንደተባለው የመሬት አጠቃቀም ፖሊሲው ሳይሆን የመሬት አጠቃቀም plan፣ land use plan ለአንድ ሀገር መሰረት ነው። በቃ land use plan የሌላት ሀገር የትም አትደርስም። ይህንን ጋምቤላ ላይ exercise አድርገን አይተነዋል። ጋምቤላ በጣም ትንሽ ህዝብ ስለሚኖርበት 300 ሺህ ምናምን ህዝብ ነው ያለው በክልሉ። ብዙ ቦታ ያልታረሰ ወይም በሰው ያልተያዘ በመሆኑ እዛ ላይ exercise ተደርጓል። Luckily ያንን ከሚሰሩት ባለሙያዎች አንዱ ሆኜ ሰርቻለሁ እኔም የ wildlife ኡን part ማለት ነው። ያንን በምንሰራበት ሰዓት ሰፈራው ያለው የእርሻ መሬት ላይ ነው። ኤርፖርቱ ያለው በጣም ለም የሆነ መሬት ላይ ነው። የሚታረሰው መሬት እየተሞከረ ያለው ለእርሻ የማይሆን ነው። ለእርሻ ብለው ለነ ካራቱሪ እና ሳውዲ ስታር የተሰጠው ቦታ ደግሞ በፍጹም እርሻ ሊሆን የማይችል መሬት ነው። So land use plan ከሌለ ሁል ጊዜ እንደዚህ አይነት mess ይፈጠራል።
ለእኔ ጋር ሶስት አጫጭር ጉዳዮች ናቸው ያሉት። ፕሮፌሰር አህመድ ዘካሪያ ያነሱት ሀሳብ ምንም አከራካሪ ነገር የለውም። Community based መሆን አለበት። የዚህ የባህል ቱሪዝምን ለመስራት በትክክል የምናስብ ከሆነ ማህበረሰቡ ነው የባህሉን ባለቤት፣ እንደገናም ደግሞ በ value chain ብናዋቅረው ሰፊ ስራና ጉዳይ ሊያደርግ የሚችለውን ነገር የሚሰራው ራሱ ማህበረሰቡ ስለሆነ በዛ ቅርጽ መቀመጥ አለበት። ትክክለኛ አስተያየት ነው፣ የምቀበለው ነው። ለዚህ ጥሩ ምሳሌያችን ራሱ የሀረሪን community መውሰድ እንችላለን። መካነ ቅርሱን ለብቻ ማህበረሰቡ ለብቻ ቢሆን ኖሮ ዛሬ ያለውን የከተማ ባህል ሙሉን አንጠብቀውም ነበር። ትልቅ ሞዴል መሆን የሚችለው ለዚህ ለ cultural tourism ራሱ የሀረሪ ብሔራዊ ክልላዊ መንግስት ውስጥ ያለው የሀረር ከተማ የሀረር ጥንታዊ ስልጣኔን ጠብቆ የሚኖረው ማህበረሰብ ነው። ራሱ ሆኖት ነው የሚኖረው። ራሱ ሆኖት ነው የሚኖረው እና ይሄ በጣም ጥሩ ምሳሌ የሚሆን ይመስለኛል። ሌሎች መካነ ቅርሶች አካባቢም ይሄን ማድረግ ይቻላል። ለመካነ ቅርስ ብቻ አይደለም ይሄን ሀሳብ ግን ያቀረብኩት እኔ ባህል ብቻ የሚያስጎበኙ ደቡብ ኦሞ አካባቢ ያሉ ብሔር ብሔረሰቦችን ማየት በጣም አስፈላጊ ነው። ተፈጥሯዊ ሀብቱ እንዳለ ሆኖ ራሳቸው የሚጎበኝ ባህል ያላቸው ማህበረሰቦች ናቸው። ይህን በረቂቅ value chain መስራት ይቻላል። ጎንደር ላይ የወሰድነው ምሳሌ ያየን እንደሆነ የፋሲልን ግብር attend አረኩ ብሎ ለመጻፍ የሚመጣ ቱሪስት እንዲመጣ ማለት ነው። ልክ ፋሲል ዘመን ላይ የነበረውን ግብር attend እንዳረገ እንዲያስብ፣ ያንን ለማድረግ ከውጪ በፋሲል ዘመን ይለበስ የነበረ ልብስ ለብሶ መግባት አለበት። ያንን የሚሰሩ ከውጪ ይዋቀራሉ። ራሱ ማህበረሰቡ ይሄን ልብስ ያዘጋጃል ማለት ነው። የአቀባበል ስነ ስርዓት አለው። ፈረስ ገብቶ የፈረስ ማቆሚያ ቦታ አለው ውስጥ እንደምታውቁት እዛ ፈረስ ቦታ ጋር ፓርክ ያደርጋል። የነዋይ ዜማ ቤት አለ፣ የአጼ ዳዊት ሳልሳዊ ቤተ መንግስት፣ እዛ ጋር performance ያያል። ምናልባት የኢትዮጵያ ተውኔት ጀመረ ብለን ወደ ኋላ ሄደን ብናይ እሱን እንደ ምሳሌ ልናደርገው እንጂ ብዙ interwoven የሆኑ ተግባራትን እዛ ላይ ማከናወን ይቻላል እና community based ማ የግድ ነው መሆን አለበት። ይሄን ነው ሀሳቡ። ታምራት፣ በጣም ጥሩ ምሳሌዎችም ነው የሰጠህን። የሃይማኖት ተቋማቱ performance ምንም ራሳቸው እየከወኑት ያለ ነው። ትልቅ እይታ የሚያገኘ ነው። ቅድም እንደጠቀስኩት የጥርና የመስከረም example ብቻ ይበቃናል። በዛ performance ምክንያት ነው ያ ሁሉ ቱሪስት የሚመጣው። የ value interpretation ስራ ግን ያስፈልገናል። የመጨረሻው ሁሉ ባህል ጠቃሚ ነው ወይ ብለን በደንብ መጠየቅ አለብን። ትክክለኛ ጥያቄ ነው። ሰር አይዛያ በርሊ የሚባሉ ሊቅ በዚህ ጉዳይ ላይ የሚሰጡት ምላሽ አለ። ምን ይላሉ? ከሰው experience ውዱና antique የሆነው ባህል ብቻ ነው እንደ human experience መወረስ ያለበት እንጂ ደመነፍሳዊ ድርጊቱ ሁሉ አይደለም ይላሉ። ይሄ በጣም ገላጭ ይመስለኛል። ደመነፍሳዊ ድርጊቶች የወለዷቸው ብዙ የማይገቡ ተግባራት አሉ። እነሱ ሁሉ ሁሌ ስለምናደርጋቸው ባህል ናቸው ማለት አይደለም። Antique እና ውድ የሆኑት ብቻ ናቸው ባህል ሊባሉ የሚገባው ነው የሚለው። ባህልም value አለው፣ ይለካል፣ የራሱ መለኪያ አለውና እሱን ማለት ፈልጋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ወደ መልሴ ከመሄዴ በፊት ይህንን መድረክ ላዘጋጁት እንግዲህ ድጋሚ ምስጋና ማቅረብ እፈልጋለሁ። So ወደ ሚኒስቴር መስሪያ ቤቱ የተነሱ ጥያቄዎች እንግዲህ ብዙ ናቸው። ሁሉንም cover እናደርግ ካልን ጊዜውም ስለማይኖረን ጠቅለል አድርጌ በሁለት በሶስት ቦታ ከፋፍዬ ለመመለስ ሞክራለሁ። የመጀመሪያው እንግዲህ ተቋሙ ከተመሰረተ almost 9 ወራት ተቆጥረዋል። እንግዲህ ወደ ጥቅምት አካባቢ ነው ከመንግስት ምስረታ በኋላ እንደ አዲስ ሚኒስቴር መስሪያ ቤት ተቋቁሞ የወጣው። ከዛም ነው እንደ አዲስ እንግዲህ ወደ ስራ የገባው። So በዚህ ጊዜያት ውስጥ ምን ምን ስራዎች ተሰሩ፣ ምን ምን አስቻይ ሁኔታዎችን ለመፍጠር ምን ያህል ርቀት ተኬደ የሚለውን እንዲያው ግንዛቤ ለማስጨበጥ ያህል አነሳና ከዛ በኋላ ደግሞ ወደ ተቀሩት ጥያቄዎች እሄዳለሁ። እንግዲህ የመጀመሪያ ስራ እንደ ተቋም በአዲስ መልኩ ሲደራጅ የተለያዩ mandate ኦች ተሰጥቶት በአዲስ መልኩ ተደራጅቷል። እነዚህን የተሰጡትን ኃላፊነቶች mandate ኦች ለመወጣት የሚችል ቁመና ያለው ሚኒስቴር መስሪያ ቤት ማቋቋም ነው የመጀመሪያው ስራ። ስለዚህ እንደ አዲስ ተቋሙን የማደራጀት፣ እንደ አዲስ የተቋም መዋቅር የመስራት ስራዎች እንግዲህ በስፋት ተሰርተዋል ማለት ነው። ይሄ ብቻ አይደለም። አንድን ተቋም እንደ ተቋም የተሰጠውን ኃላፊነት ለመወጣት የሚያስችሉ ስትራቴጂዎች፣ መመሪያዎች፣ even አስቻይ ፖሊሲዎችም አስፈላጊ ናቸው እንደሚታወቀው። ስለዚህ ከዛ በተጨማሪ የተቋም ማደራጀቱ እንደ አዲስ መዋቅር ከመስራቱ በተጨማሪ ጎን ለጎን የተሰሩ ስራዎች የነበረው ፖሊሲ እንግዲህ አመታት የተቆጠሩት ነው። ቆየት ያለ ፖሊሲ ነው ያለን። ያ ፖሊሲ አሁን እንደ ሀገር መድረስ የምንፈልግበት ቦታ ሊያደርሰን ይችላል ወይ የሚለውን መፈተሽ፣ ከዛም በኋላ የፖሊሲ ክለሳ ስራ መስራት ነው። ይሄ ፖሊሲ ክለሳ ስራ እንግዲህ almost ወደ መጠናቀቁ አቅራቢያ ይገኛል። የተለያዩ ባለድርሻ አካላትም አስተያየት እየሰጡበት ይገኛል። ይሄንን እንግዲህ almost በሚቀጥሉት ሳምንታት ወደ አጽዳቂው አካል የመላክ ስራ እንሰራለን ማለት ነው። ከዚህ በተጨማሪ የተለያዩ ስትራቴጂዎችን መቅረጽ፣ ያሉትን መፈተሽ፣ ያስኬዳል አያስኬድም ወይ፣ ወደምንሄድበት መሄድ መድረስ ወደምንፈልግበት ያደርሳል ወይ ብሎ የመፈተሽ ስራዎችን በመስራት ብዙ ጊዜዎችን ፈጅተናል። ይህንንም ስናደርግ እንግዲህ የ marketing ስትራቴጂያችንን እንደ አዲስ መፈተሽ፣ የ digital marketing ም እንዲሁም የ marketing ስትራቴጂያችንን እንደ አዲስ መፈተሽ በጣም አስፈላጊ ነው። ምክንያቱም እንደ ሀገር አንዱ ያለብን ድክመት ራሳችንን ያለመሸጥ፣ ያለማስተዋወቅ፣ ያሉንን ሀብቶች አውጥቶ ለሌላው ግንዛቤ ሀገር ውስጥም ላለው ውጭም ላለው ግንዛቤ መፍጠር ችግር በስፋት ይታያል። ያንን መቅረፍ የሚችል፣ ያንን መሸከም የሚችል ስትራቴጂ መቅረጽ ነው። ከዛ በተጨማሪ እንደ አዲስ ከተሰጡት mandate ኦች አንዱ መዳረሻዎችን ማልማት ነው። ከዚህ በፊት እንደ ባህልና ቱሪዝም ሚኒስቴር ተዋቅሮ በነበረበት ጊዜ አንድ ያልነበረው mandate መዳረሻዎችን ማልማት የሚል አልነበረውም። ስለዚህ የመዳረሻ ልማት ስትራቴጂ መቅረጽ አስፈላጊ ነው ማለት ነው። So መዳረሻዎችን እንዴት እናለማለን? ምን አይነት መሰረተ ልማቶች ላይ መሳተፍ እንችላለን? ምክንያቱም እንደ ሚኒስቴር መስሪያ ቤት ሁሉንም የልማት ስራዎች መስራት አይችልም። ስለዚህ በጣም strategic ሆኖ ስራዎችን መስራት ስላለበት ያንን መቅረጽ አስፈላጊ ነበር ማለት ነው። ሌላው እንግዲህ እንደ ተቋምም እንደ ሀገርም ዘርፉ ያለበት ችግር የአገልግሎት ጥራት ችግር ነው። Service quality ችግር ነው። ስለዚህ አገልግሎቶቻችንን ማላቅ አስፈላጊ ነው። ስለዚህ የልህቀት ስትራቴጂ መንደፍ፣ ወደዛ መስራት አስፈላጊ ነው ማለት ነው። So እነዚህ የስትራቴጂ ቀረጻ ስራዎች ቀላል ሊመስሉ ይችላሉ፣ ግን fundamental basic foundation የሚጥሉ፣ እንደ ተቋም ወደምንፈልገው አቅጣጫ ለመሄድ ትልቅ ጉልበት የሚሆኑ ስለሆኑ እነዚህ ስራዎች ላይ ትኩረት አድርጎ መስራት በጣም አስፈላጊ ነው ማለት ነው። ከዚህ በተጨማሪ እንደምታውቁት እንግዲህ ላለፉት 2 ዓመታት፣ especially ከኮቪድም ጀምሮ ወደኋላ መሄድ እንችላለን፣ ትልቅ ጉዳት የደረሰበት ዘርፍ እንግዲህ የቱሪዝም ዘርፍ ነው። ምክንያቱም ቱሪዝም ዘርፍ በኮቪድ-19 የሰዎች እንቅስቃሴ፣ ከቦታ ቦታ የሚደረግ እንቅስቃሴ በመገታቱ በጣም ብዙ ጉዳት ደርሶበታል። ከዚህ ጋር ተያይዞ service sector ኦቻችን፣ የ hospitality sector ኡ በተለይ በጣም ከፍተኛ ጉዳትን አስተናግዷል። ከዛም ደግሞ ብዙ ሳናገግም እንግዲህ ሀገራችን ውስጥ የነበረው ግጭት ተጨማሪ ዋጋ እንዲያስከፍለን ሆኗል በዘርፉ። ስለዚህ ለዚህ recovery strategy መስራት አስፈላጊ ነው ማለት ነው። ስለዚህ ይሄንን recovery strategy ሰርተን ከፕላንና ልማት ሚኒስቴር እንዲሁም ከገንዘብ ሚኒስቴር ከ macroeconomic team ኡ ጋርም ሆነን የተለያዩ እንቅስቃሴዎችን በማድረግ ላይ እንገኛለን። በዚሁም ጋር ተያይዞ እንግዲህ በጦርነት የተጎዱ አካባቢዎች ላይ ያሉ especially ትኩረት የሚፈልጉ የ hospitality sector ኡ ላይ ያሉትን፣ የአገልግሎት የቱሪስት አገልግሎት ሴክተሩ ላይ ያሉትን በተለያየ መልኩ ለመደገፍም እንግዲህ የተለያዩ እንቅስቃሴዎች ከዚሁ ጋር ተያይዞ ተደርገዋል ማለት ነው። እነዚህ እንግዲህ አስቻይ የምንላቸው ስራዎች ናቸው። እንደ ሚኒስቴር መስሪያ ቤት የአመቱ እቅድ አይደሉም። ነገር ግን በጣም ትልቅ መሰረታዊ ስራዎች ናቸው። ነገር ግን እነዚህ አስቻይ የምንላቸው ለወደፊት ትልቅ መሰረት የሚጥሉ በአመቱ ግን ብንሰራቸውም እንደ እቅድ አካል ያልሆኑ ናቸው ማለት ነው። So ከዚህ ጎን ለጎን እንግዲህ የእቅዳችንን ደግሞ የአመቱን እቅድም ደግሞ ስራዎች የመስራቱን ስራ እንግዲህ አቅም በፈቀደ መልኩ ለመስራት ሞክረናል። ከዛ ውስጥ አንዱ የመዳረሻ ልማት ነው። እንደሚታወቀው መዳረሻ ልማት የካፒታል በጀትን ይፈልጋል። ሚኒስቴር መስሪያ ቤቱ ደግሞ አዲስ ሚኒስቴር መስሪያ ቤት እንደመሆኑ የተመሰረተ የተቋቋመውም በሁለተኛው ሩብ ዓመት በመሆኑ እንግዲህ የካፒታል በጀት አልነበረውም። ነገር ግን ያም ሳያግደን ከተለያዩ source ኦች በማፈላለግ የመጀመሪያውን የ community based tourism ጽንሰ ሀሳብ ማሳያ የሚሆን የ community lodge ሰርተን በማጠናቀቅ ላይ እንገኛለን ማለት ነው። ይሄ just ለማሳያ እንዲሆን የምንሰራቸው ስራዎች ሁሉ ላይ community at the center ሆኖ እንዲቀጥል፣ ያንንም ለማሳያ እንዲያገለግል፣ ይህ practice ደግሞ እንዲበዛ፣ ሁሉም ደግሞ ክልሎችም የተለያዩ አካላትም ይሄንን እንደ ሞዴል ይዘው community ን involve አድርገው እንዲሰሩ ማሳያ እንዲሆን እነዚህ ስራዎች ተሰርተዋል ማለት ነው። ከዚህ ቀጥሎ እንግዲህ ይሄንን ያህል ጀነራል ሁኔታውን ካስጨበጥኩ ወደ maybe በጣም ወደ ተደጋገመው ጥያቄ ልምጣ። የ10 ዓመት መሪ እቅድ እንደምታውቁት የ10 ዓመት መሪ እቅድ የወጣው የዛሬ 2 ዓመት አካባቢ ነው። ይሄ የ10 ዓመት መሪ እቅድ ሲወጣ እንግዲህ የተለያዩ ነገሮችን ከግንዛቤ ውስጥ አድርጎ የወጣ ነው። አንደኛው ነገር maybe የነበረውን ወቅታዊ ሁኔታ በማየት ይመስለኛል። Maybe ጥናቱ የጀመረው ከኮሮና በፊትም ስለነበረ ከዛ በፊት ደግሞ እንደ ሀገር ትልቅ የቱሪስት flow ያየንበት አመት በመሆኑ አንደኛ ያ እንደ ግብአት ተወስዷል ብዬ አስባለሁ። ከዛ በተጨማሪ I think ወቅታዊ ሁኔታዎችን ከግንዛቤ ከመውሰድ በተጨማሪ የተለያዩ መረጃዎች፣ data ዎችን ወስደናል፣ ተወስዷል ብዬ አስባለሁ። በወቅቱ እኔ ባልኖርም እነዛም ተወስዷል ብዬ አስባለሁ። አንዱ የመረጃ ምንጫችን እንግዲህ ወደ ሀገር የገቡ፣ በተለያየ መልኩ ወደ ሀገር የገቡ የቱሪስት ቁጥር መመልከት ነው። ይሄም data እንግዲህ mostly የሚገኘው ከኢሚግሬሽን ነው። ከዛም ደግሞ ሲቀጥል በተለያዩ መልኩ በየብስ የገቡትንም በተለያየ መልኩ ከክልሎች ጋር የሚወሰድ data ይኖራል። ልማትን በተመለከተ የፌዴራል መንግስት የጀመራቸው የልማት ስራዎች አሉ። እንደምታውቁት የሚኒስቴር መስሪያ ቤት ስራዎች ብቻ አይደሉም። ምክንያቱም በጀት ሲደረግና ሲሰራ ወይም ከተለያዩ source ኦች fund ሲፈለግ እንደ መንግስት invest እያደረግን እየሰራናቸው ያሉ ስራዎች አሉ። ነገር ግን ቅድም እንደጠቀስኩት መንግስት more ሊሰራ የሚችለው የ intervention ስራዎችን ነው። አሁን እየሄድንበት ባለው ኢኮኖሚ አቅጣጫ የግሉን sector empower ማድረግ፣ ለግሉ ሴክተር አስቻይ ሁኔታዎችን መፍጠር፣ በፖሊሲ መደገፍ፣ በ incentive መደገፍ ዋነኛው የመንግስት ስራ ያ ነው። የፖሊሲ ማሻሻያዎች አድርጎ፣ የህግ ማዕቀፍ ማሻሻያዎች አድርጎ አስቻይ ሁኔታ መፍጠር ዋነኛው የመንግስት ስራ እሱ ነው። ነገር ግን ትልቁ ተዋናይ እዚህ ጋር የግል ሴክተሩ ነው። የግል ሴክተሩ ነው ስል ክልሎችን exclude እያረኩ አይደለም። ክልሎች ብዙ የልማት ጥያቄ አለ። ነገር ግን እነሱም ደግሞ በአካባቢያቸው ያሉትን የተፈጥሮ ሀብቶች፣ የቱሪዝም መስህቦች፣ ባህላዊ ሀብቶች ማልማትና የአካባቢውን ማህበረሰብ ተጠቃሚ ማድረግ፣ የአካባቢውን ኢኮኖሚያዊ ሁኔታ መቀየር ኃላፊነት አለባቸው። So finally ልል የምፈልገው ዘላቂ ቱሪዝምን ለማረጋገጥ ሁሉም የየራሱ ሰፋፊ ድርሻዎች አሉት። ቅድም የጠቀስኳቸውን ነገሮች እውን ማድረግንም ይጠይቃል። በኢኮኖሚው ዘርፉም፣ በ socio cultural ዘርፉም፣ በአካባቢ ጥበቃ ሁኔታዎችም ሁሉንም ማረጋገጥ ይጠይቃል። ይሄንን ማረጋገጥ ብቻ ሳይሆን እንደ ሀገር ገና እያደግን ወደ ቱሪዝም ዘርፉ እየገባን ያለን ሀገር ነን። የራሳችንን ቀለም ይዘን መውጣት ይኖርብናል። የራሳችንን identity ቀለም ፈልገን ይዘን ያንን እያሳደግን ይዘን መውጣት እንደሚኖርብን መርሳት አይኖርብንም ማለት ነው። በተጨማሪ የ conservation ና ልማት ጥበቃና ልማት መሀል ያለውን balance በሚገባ አስጠብቆ መሄድንም ይጠይቃል።
ይህ ከተፈጥሮ አንጻርም ከአካባቢ እና ከተፈጥሮ አንጻርም ያስኬዳል። ቅድም ሰርጸ በሚገባ እንዳስቀመጠው ከ cultural heritage ጥበቃ ጋርም አብሮ ይሄዳል። ይሄ የቱሪዝም ብቻ ሳይሆን የ survival ጥያቄም ስለሆነ።
የዚህ ውይይት መሪ ቃልም ኢትዮጵያ እያሸነፈች ትቀጥላለች ነው የምለው። ይሄ መሪ ቃል ተገቢና የኢትዮጵያን ማንነት በአግባቡ የሚገልጽ ያሳየም ቃል ነው ብዬ ነው የሚወስደው። ኢትዮጵያ በዘመናት ለረዥም ጊዜ ተፈትናለች። ለረዥም ጊዜ በፈተና ተጋፍጣለች። ነገር ግን አንድም ጊዜ አልወደቀች። የረዥም ጊዜ ታሪክ ያላት ሀገር ነች። አሁንም ኢትዮጵያ አለች፣ ወደፊትም ትኖራለች። ስለዚህ ኢትዮጵያ ፈተናዎች ያጋጥሟታል፣ ፈተናዎችን እያሸነፈች ትቀጥላለች የምለው የሁላችንም እምነትም መፈክርም ሊሆን ይገባል የሚል ሀሳብ አለኝ። ኢትዮጵያን ለመገንዘብ ኢትዮጵያን በሙሉ ሁኔታ በሙሉ እይታ መረዳት ያስፈልጋል። ኢትዮጵያን በሙሉ ሁኔታ ለመረዳት ዛሬ ጠዋት መርቀን የከፈትነው አውደ ርዕይን መልሶ በሕሊናችን ማምጣት ያስፈልጋል። አውደ ርዕዩ ምናልባት የ100 ዓመታት ታሪክን ያሳየን የፎቶ ኤግዚቢሽን ነው። ሁላችንም እንደምናውቀው የ100 ዓመታት ታሪክን በአንድ ሰዓት ባልሞላ ጊዜ ግን በግልጽ ሙሉ ስዕል ልንይዝ በምንችልበት ሁኔታ አሳይቶናል። እዛ ላይ ማየት የቻልነው በ100 ዓመታት ውስጥ ኢትዮጵያ በምን ሁኔታ ውስጥ እንዳለፈች፣ የተለያዩ ጥያቄዎች፣ የተለያዩ ስሜቶች፣ የተለያዩ ግፊቶች ከውስጥም ከውጭም እየተገፋች እንደመጣች፣ እየተገፋች እየተፈተነችም ብትመጣ የሚያጋጥሟትን ፈተናዎች በተለያየ መልኩ እየፈታች እያሸነፈች እስከ ዛሬ እንደመጣች፣ የረዥም ጊዜውን እንኳ ትተን ሁላችንም በየቤቱ ሆኖ ይህንን ፕሮግራም የሚከታተልም ሰው በቀላሉ ሊረዳው የሚችለውን የ4 ዓመታት ወዲህ ያለውን ታሪክ ብቻ እንኳ ብናመጣ ካለፉት ጊዜ የነበሩ ምናልባት አንዳንድ ያልተፈቱ ጉዳዮች ጥያቄ ወልደው ጥያቄው ለውጥን አስከትለዋል። ከ4 ዓመት ወዲህ ያለው የለውጥ መንግስትና የለውጥ ስርዓት ነው በሀገራችን እየተተገበረ ያለው። ይሄ ለውጥ በባህሪው ለውጥ በመሆኑ ለውጥ መጀመሪያ ይቀሰቀሳል። ለውጥ ሂደት አለው። ከተቀሰቀሰ በኋላ የተወሰነ ጊዜ ለውጥ በለውጥነቱ ይቀጥላል። ለውጡ ግን በሚፈለግ አቅጣጫ መውሰድ ከተቻለና ለውጥን የቀሰቀሱ ሀሳቦች ምላሽ ካገኙ እየረጋ ይሄዳል። ይሄ የለውጥ ባህሪ ነው። በዚህ ሁኔታ ግን ለውጥ እየረጋ ይሄዳል ብለን ስንል ከተቀሰቀሰበትና ለውጥ ማምጣት ከጀመረበት እስከ መርጋት ጊዜ ይፈልጋል። በጊዜ ውስጥ የሚሆን ነገር በመሆኑ በአጭር ጊዜ የረጋች ኮሽታ የሌለባት ከዳር እስከ ዳር ተግባቦት የሰፈነባትን ኢትዮጵያ ለማግኘት ትንሽ ጊዜ ግን ሁላችንም ተባብሮ መስራትን ይጠይቃል። በዚህ ምዕራፍ ውስጥ እያለፍን ስለሆንን እዚህም እዛም የሚደመጡ ድምጾች አሉ። እዚህም እዛም የሚሰሙ ሁኔታዎች አሉ። ይሄ በለውጥ ውስጥ ያለ ክስተቶች ናቸው፣ ፈተናዎች ናቸው ብለን ልንወስድ እንችላለን። ይሄንን በራሳቸው አስተሳሰብ በሚመቻቸው መልኩ በተሳሳተ ግምገማም ተነስተው ኢትዮጵያን በቀላሉ በመበታተን በሚመቻቸው መልኩ መልሶ ለመስራት የሚፈልጉ የውስጥና የውጭ ኃይሎችም ለመጠቀም ሞክረዋል። ሁላችንም እንደምናውቀው የመጣው ለውጥ እኩልነትን የሚያሰፍን ነው የነበረው። የቤት የዳር የበላይተኛ የበይ ተመልካች የተወገደበት፣ ሁሉም የኢትዮጵያ ልጆች የሆኑበት፣ ዳር የተባለው ሁሉም ዳሩ መሀል የሆነበት፣ ኢትዮጵያ የጋራ ቤታችን ነው፣ የጋራ ሀብታችን ነው፣ በጋራ እንጠብቃት፣ በጋራ እንጠቀምባት። የመጠቀም ሂደቱ ግን እኩልነትና ሚዛናዊነት ያለው መሆን አለበት የሚለው እሳቤ ተይዘው የጋራ ሀገር መገንባት የተጀመረበት ሁኔታ ነው ያለው።
በዚህ ሁኔታ እኩልነት ያስኮረፋቸው፣ በላይነትን ለማረጋገጥ የሚፈልጉ፣ ቀደም ብለውም በዛ እሳቤ በተለያየ መልኩ ሲጠቀሙ የነበሩ ወገኖች እኩልነትን አኩርፈው በራሳቸው መንገድ አሁን ያለውን ለውጥ ለመቀልበስ የሄዱበት ርቀት፣ የፈጸሟቸው ጥፋቶች ሁላችንም እንገነዘባለን። እሱ ብቻ አይደለም። በተለያዩ ምክንያቶች የውጭ ኃይሎችም ቢሆኑ አሁን ኢትዮጵያ እየተንደረደረች ያለችበት አቅጣጫ ቅድም ያልኩት ግቡንም በደንብ ስለሚያውቁት ራዕያችን ብልጽግና ነው ብለናል። ያለነው በጂኦፖለቲክስ አፍሪካ ቀንድ ላይ ነው። ያለንበት ቦታ በፖለቲካም በኢኮኖሚም በጣም ወሳኝ ቦታ ላይ ነው ያለነው። እንዲህ አይነት ቦታ ላይ ያለ ሀገር አቅም ያለው፣ ጉልበት ያለው ተገዳዳሪ ኃይል መሆን ከቻለ፣ በሌላ በኩል 54 ሀገራት አፍሪካን አስተባብሮ የመሪነት ሚና መውሰድ ከቻለ፣ የሌሎች ሀገራት በላይነትን ለመገዳደር ራሱ ያለንበት ቦታ እንደ አቅም ስለሚታይና ለሌሎች በስጋትነት ስለሚታያቸው የኢትዮጵያን ትንሣኤ የማይፈቅዱ በርካታ ኃይላት አሉ። እነዛ ኃይላት የኢትዮጵያን ጉልበት በማሽመድመድ፣ ኢትዮጵያን በመበታተን፣ በሚፈልጉት መልኩ መልሶ በመስራት እነሱ የሚፈልጉት አሻንጉሊት ሀገር አድርጎ ለመፍጠር በሚያደርጉት ጥረት ጋብቻ ፈጥሮ የውጭና የውስጥ ኃይል ቅንጅት ስምረት በኢትዮጵያ ላይ ያመጣውን ጫና በደንብ ነው የምንረዳው። ይሄ ጫና እንግዲህ የሰው ሕይወት የቀጠፈ፣ በርካታ ንብረቶችን ያወደመ፣ የተለያዩ ድጋፎችን ያስቀረ ቀውስ ነው የፈጠረው። እነዚህ ሁሉ አሁናዊ የኢትዮጵያ ፈተናዎች ናቸው ብሎ መውሰድ ይቻላል። በእነዚህ ሁኔታዎች ሁሉ ተፈትና ኢትዮጵያ የቆመችው እንዴት ነው ብሎ ዜጋው መጠየቅ ይኖርበታል። በምን ጉልበት፣ ከምን ሀያላን ኃይላት ጋር ተጋፍጦ፣ ሀያላን ኃይላት 10 ጊዜ ለማዕቀብ ሲዘጋጁባት፣ እርዳታና ብድር ቆልፎ ሲከለክሏት፣ ኢንቨስትመንትና የትራንስፖርት የገዛነውን ንብረታችን እንኳን ማስገባት በማንችልበት ሁኔታ ተይዘን እየተንፈራገጥንም ቢሆን የኢትዮጵያውያን አንድነትና ህብረት እንዴት ጉልበት ያለው እንደሆነ፣ በዚህ ሁኔታ ውስጥ የውስጥና የውጭ እነሱ በሚያስቡት መልኩ ተግባቦት የሌለው አይነት አድርጎ የተመለከቱት አቅም በአጭር ጊዜ አንድነትን ፈጥሮ ቀፎ እንደተነካበት ንብ ሆ ብሎ አገሩን ለማዳን የሰራው ስራ ታሪክ የማይረሳው የኢትዮጵያዊነት ገመድ ኢትዮጵያ በቀላሉ ትበታተናለች ለሚሉት ትክክለኛ መልስ የሚሰጥ በሙሉ እይታ ማየት የሚጠይቅ ነው። በዚህ ምዕራፍ ነው እያለፍን ያለ ነው። እነዚህ ፈተናዎች ናቸው ብለን ብንወስድ በዚህ ሂደት ውስጥ ዓለም አቀፋዊና ሀገራዊ ሁኔታዎች የኑሮ ውድነትን አስከትለዋል። በዚህ ምዕራፍ ውስጥ ቅድም ያልካቸው ነገሮች በእጅ ያሉ ድህነቶች በአንድ ጫፍ ላይ ወደ ምርት አለመግባትና ወጪ መብዛት በራሱ ስራ ዕድልና የስራ ዕድል ፈጠራና የኢኮኖሚ እንቅስቃሴውን ተጽዕኖ ፈጥረዋል። ኮሮና አለ፣ አንበጣው አለ፣ ጎርፉ አለ። አገራችን የተፈተነችባቸው ጉዳዮችን መልሰን ስናመጣ በጣም ከፍ ያሉና ጫና በከፍተኛ ደረጃ የሚያሳርፉ ነበሩ። ይህንን ሁሉ ማለፍ የቻለችው ኢትዮጵያ በዚህ ሁሉ ሁኔታ ውስጥ ደግሞ በርካታ ድሎችን ደግሞ አስመዝግባለች። ፈተና ድልና ተስፋ የምንለው ያለ ምክንያት አይደለም። በዚህ መሃል ሆና በጦርነት እየተፈተነች አንድነቷን ጠብቃ ኢትዮጵያውያንን አንድ አድርጋ መቀጠል የቻለች ሀገር ሆናለች። አንድነት ምን አመጣው ስትሉ የስድስተኛ ዙር የኢትዮጵያ ምርጫን ማየት ይቻላል። በታሪክ ታይቶ በማይታወቅ ሁኔታ ኢትዮጵያውያን ረዣዥም ሰልፎች ተደርድረው ለአንድ ዓላማ አገራቸውን በሰለጠነ በዲሞክራሲያዊ አግባብ ወደፊት ለማስቀጠል በልባቸው ወስነው ረዣዥም ሰልፎች ተደርድረው አንዳንድ አካባቢ 2 ቀን ተሰልፏል ሰው። በዚህ ሁኔታ የኢትዮጵያን መጻኢ ዕድል የወሰነበት ምርጫ አይካሄድ ላሉ ሀገራት ጭምር ምርጫ ማካሄድ መብቴ ነው፣ አገራችንን የምንመራው እኛ ኢትዮጵያውያን ነን፣ ዜጎቿ ነን። ሌሎች በተመጠነ ልክ እጃችሁን አስገቡ፣ ከዛ ውጭ ያለውን እጃችሁን ሰብስቡ የሚል መልእክት ሰጥቶ ያለፈበት ትልቅ የፖለቲካ ድል ነው። የኢኮኖሚም ድል ነው። የማህበራዊም ድል ነው። ምክንያቱም እዚህ ውስጥ ሰላም አለ። የአፍሪካ ምርጫ በመጣ ቁጥር የሚፈጠረው ነገር ታውቃላችሁ። በኢትዮጵያ ታሪክም ቢሆን ብዙ ጊዜ የምንወዛገበው በኢህአዴግ ዘመንም በምርጫ ማግስት ነው።
ምርጫ መጥቶ ተግባብተን የምናውቅባቸው ጊዜያት ምናልባትም ጥቂት ቢሆኑ ነው። ነገር ግን አሁን ባለንበት በፈተና ውስጥ አንድ የኢትዮጵያ ድል ተደርጎ ሊወሰድ የሚገባው አንድ አብነት ነው ብዬ ነው የሚወስደው። ትላልቅ ስኬቶች ሌሎችም የታዩበት ነው። ህዳሴ ግድብ በምን ተግዳሮት ውስጥ አልፋ ኢትዮጵያ አስመረቀች? ቅድም ያነሳኋቸው ጦርነቶችን እንዴት ተዋግታ አገር እንበታትናለን ብለው በቀጥታም በተዘዋዋሪም የነበረውን ኃይል አሳፍራ መለሰች እና ዛሬም ኢትዮጵያ ጸንታ ቀጠለች። የኮሮና፣ የኮቪድ፣ የጎርፍ፣ ሌሎች ድርቅን ጨምሮ ያሉ ፈተናዎችን እንዴት አድርገን ተሻገርን ብለን ስናስብ በዚህ ሂደት ውስጥ ድል አለ። መስኖ ስንዴ ተጀመረ። Home grown economy የማሻሻያ ፖሊሲዎች introduce ተደረጉ። በኮሮና ውስጥ ከፍተኛ እድገት የሚመዘገብበት፣ በተግዳሮት ውስጥ ድል የሚታይበት፣ እነዚህ ሁሉ የሚቆጥራቸው ለምንድን ነው? ድል የዛሬ ድል ለነገ ተስፋችን። ስለዚህ በፈተና በፈተና ተፈትና ግን የምታልፍና የምታሸንፍ ሀገር አለችን። በዚህ ሁኔታ ሊቃኝ የሚችል አስተሳሰብ ያለው ጋራ እሴት ያለው ህዝብ አለን። ለም የሆነች ከፍተኛ potential ያላት ሀገር አለችን። ይህንን በአግባቡ መጠቀም ከቻልን ህልማችን እውን ይሆናል ነው። ህልማችን የበለጸገች ኢትዮጵያን ማየት ነው። ይህንን ለማሳካት መንግስት እያሰባቸው ያሉ ጉዳዮች ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሪፎርሞችን እያካሄደ ነው የሚገኘው። አሁን የምንወያይበት በተለይ አዋሳ ላይ ስንመጣ ቱሪዝምን አጉልተን አውጥተን ነው እየተወያየን ያለ ነው። ይሄ የሆነበት ምክንያት አንድ የ potential ቀጠናም ስለሆነ ነው። እዚህ አካባቢ ቱሪዝምን ከፍ አድርገን የተወያየ ነው። ከታሰቡት የእድገት ሞተሮች ተብሎ ከተለዩ ከአምስት ምንጮች ውስጥ የቱሪዝም አገልግሎት አንዱ ነው። ይሄ የሆነበት ቀደም ብሎ የቀረበው የባህል ማንነታችን፣ የተፈጥሮ ሀብቶቻችን እምቅ potential ኦቻችን ናቸው። ቱሪዝም በአጠቃላይ define ስናደርገው ቅድም ክብርት ሚኒስትሯ እንዳቀረቡት ትልቅ የመልማትና የእድገት ምንጭ ነው። በሀገራት፣ በዓለም ሀገራት፣ በአፍሪካ የታየው ተሞክሮ ይሄ ነው። ለእኛም ለቱሪዝም የሚሆን ከአንዳንድ ሀገራት የበለጠ ከፍተኛ እምቅ አቅም መኖሩን ማንም አይክድም። ይሄ ከሆነ ያለንን ሀብት አሟጠን እንጠቀም የሚል እሳቤ በመያዝ መንግስት በመንግስት ደረጃ ከፍተኛ ትኩረት የሚሰጥበት አንዱ የእድገት ዘርፍ ነው ብሎ ለይቶታል። ከዚህ ተነስተው ቅድም ላጤ ነው የተባለው የቱሪዝም ሚኒስትር ራሱን ችሎ በሚኒስትር ደረጃ እንዲቋቋም አድርጓል። ለቱሪዝም ስራ አመቺ ጥርጊያ ለመፍጠር ለዚህ ምቹ የሆኑ ፖሊሲዎችን ቀርጸዋል። እርምጃዎችን እየወሰደ ይገኛል። ነገር ግን መንግስት ሲባል መንግስት ማን ነው የሚል ጥያቄ ይመጣል። ለምንድን ነው ይህንን የሚጠይቀው? አንዳንዶቻችን መንግስት ይህንን አላደረገም እያልን ያለ ነው። ለምሳሌ መዳረሻ ላይ ሆቴል አልተሰራም፣ መንገድ የለም፣ ውሃ የለም፣ ወዘተ የለም። በዚህ ምክንያት ቱሪዝምን እንዲሁ ጸጥታና ሰላምም የለም፣ ቱሪዝምን እንዴት በአግባቡ መጠቀም ይቻላል የሚል ጥያቄዎች እኛ ክልሎችም ጭምር እያነሳን ያለ ነው። መንግስት ይህንን አላደረገም ስንል መንግስት ማን ነው የሚል ጥያቄ ነው የሚመጣ። መንግስት ክልልና ፌዴራል ላይ ያለ መንግስት ነው። ስለዚህ የምንጠይቃቸው ጥያቄዎች ምላሹን እኛውም የምንሰጣቸው በጣም በርካቶች ናቸው። ለምሳሌ እዚህ አዋሳ ቱሪስት እንዲመጣ እንፈልጋለን በብዛት። አዋሳ ሆቴል አልተሰራም ብለን ግን የምንከሰው ማንም የለም። አዋሳ ሆቴል እንዲሰራ ምቹ ሁኔታ መፍጠር የሲዳማ ክልል መንግስት ኃላፊነት ነው። ሆቴል መስራት ደግሞ አጋር የሆነው የባለሀብቶቻችን ሚና ነው። ባለሀብቶቻችንን በአግባቡ መልምለን የሚያስፈልጋቸውን ሁኔታ አመቻችተንላቸው ከዚሁ እንዲጠቀሙ ስናደርግ ባለሀብቱም እኮ በራሱ ፍላጎት አለው ይህንን ለማድረግ፣ ባለሀብቱም ይገባበታል፣ መንግስትም ምቹ ሁኔታ ይፈጥራል። ይህንን ለማድረግ የፌዴራል መንግስት መጠበቅ ይኖርብናል ብዬ አላስብም። አንዳንድ አካባቢ ለየት ባለ ሁኔታ ፌዴራል መንግስትም ዘለግ ያለ ጣልቃ መግባት ያስፈልግ ይሆናል። እሱ ሚኒስቴር መስሪያ ቤቱ መረጃዎችን እየተነተነ አቅም በፈቀደው መጠን የሚሄድ ሆኖ በየአካባቢው ያለን መንግስታትም ክልሎችም ዞኖች፣ ወረዳዎችም እንደዚሁ ምቹ ሁኔታ በመፍጠር ሚናችን ልንወጣ ይገባል ለሚለው በዚህ ነገሩ ከተነሳ በደንብ መያዝ ያለበት ቁም ነገር ይመስለኛል። ከዚህ አንጻር አሁን ሲዳማ ክልል የቱሪስት መዳረሻዎችን እያለማ ይገኛል። ሐዋሳ ከተማን ጨምሮ ውብ እያልን ያለ ነው። በጣም ብዙ ጉድለቶች እንዳሉበትና ከቱሪስት አይን ምናልባትም ወደፊት አሁን ባለው ሁኔታ ተወዳዳሪ ለመሆን የሚያዳግተው ሁኔታዎች መኖራቸውን ገምግመናል። ሐዋሳን ውብ ያደረገው አንዱ ሐይቁ ነው። ነገር ግን አሁን አዲስ አበባ እንኳ ሐይቅ እየተፈጠረ ነው። ስለዚህ ሐዋሳ ሐይቅ ላይ የሆነ ነገር ካልጨመርን ሰው ወንጪ የመሄድ እድል አለው፣ እዛ ቅርብ ስለሆነ somewhere አዲስ አበባ የመቅረት እድል አለው ወዘተ። በዚህ ምክንያት እዚህ አካባቢ ያለው ተፈጥሮ ጸጋው value add መደረግ አለበት ማለት ነው። ለዚህ የራሳችን ዝግጅት እያደረግን ያለ ነው። ሌሎች ሌሎች ጉዳዮችንም እንደዚሁ እየሰራን ያለ ነው። ሌሎቹም በዚህ መልኩ ቆጥሮ ከያዙትና ከሰሩት ስንደመር በየአካባቢ ያለውን እምቅ አቅማችንን ሁሉም በተልዕኳችን ልክ መፈጸም ስንችል የተደመረች የበለጸገች ኢትዮጵያን በአጭር ጊዜ እውን እናደርጋለን የሚል እይታም አለኝ። ቱሪዝም የእድገት ምንጭ ነው። የእድገት ምንጭ አድርገን አንዱ pillar ነው ብለን በመንግስትም በለየነው ልክ ገቢ አግኝተን ሌሎች ልማቶቻችንን እያፋጠንን፣ በዚህ ሂደት ውስጥ እኮ ገቢ ስንል ተሰብስቦ በሆነ እቃ ለመንግስት የሚሄድ አይደለም። በቱሪዝም የሚመጣው ገቢ እያንዳንዱ ቤት የሚገባ ነው። አስጎብኚ ብለን ብንለው የሚያስጎበኘው ሰው የሚያገኘው ገቢ ነው እያልን ያለ ነው። የዛ ዜጋ ህይወት መለወጥ ማለታችን ነው። ስለዚህ ዋናው መሆን ያለበት ማድረግ የምንችለውን አሟጠን እናድርግ። ሌላ ሀገር የለንም። ያለን ሀገር ይሄ ነው። የዚህ ሀገር ብልጽግና ለሁላችንም የሚተርፈን ነው። ደግሞ ተያይዞ ማደግ የግድ ነው። ጥቂት ቡድኖች በተለያየ መልኩ እንኳ ቢያድጉ ይቆማሉ የሆነ ቦታ። ምክንያቱም mass base ኡ ካልተለወጠ የሚመግባቸውም የለም፣ ያላቸውንም የሚደብቁበት ቦታም የለም። ምናልባት እንደ አንዳንዶቹ በ Suez Canal እና በሌሎች በውጭ ሀገራት ማሸሽ እንኳ ቢሞክሩ በኋላ ይሸሻሉ ራሳቸውም ከሀገር። ኖሮ መብላት ነው የሚሻለው፣ ተካፍሎ መብላት ነው የሚሻለው፣ በህብረት ማደግ ነው የሚሻለው። ለዚህ አንድነታችን አጠናክረን ህብረታችንን አጠናክረን ያለንን እምቅ አቅም ጥቅም ላይ አውለን መለወጥ በምንችለው ልክ እንለወጥ። ኢትዮጵያ ለመለወጥ ትልቅ አቅም አላት። ኢትዮጵያ ትልቅ ናት፣ አሁንም ትልቅ ትሆናለች። ለዚህ ሁላችንም ተባብረን እንነሳላለው። የዛሬ ውይይታችን በዚህ መልኩ ያጠቃልናል። አመሰግናለሁ።